ተዋህዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋህዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ በአዲሱ ዓመት አዲስ አቀራረብ ተዋህዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋህዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋህዶ ሚዲያ ማዕከል ቃለ መጠይቆች፣ ወቅታዊ ፕሮግራሞች፣ መንፈሳዊ ዝማሬዎች፣ ሁሉንም በተዋህዶ ሚዲያ ማዕከል። የራስዎ የሆነውን ተዋህዶ ሚዲያ ማዕከልን ይደግፉ። Subscribe ያድርጉ። ለሌሎችም subscribe እንዲያደርጉ ያጋሩ። የዛሬ ብርታታችን የነገ ስንቅ ነው። ዛሬ የምናደርጋት ጥቂት ትሩፋት የነገ የተዋህዶ ልጆች ስንቅ ናት። ተዋህዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋህዶ ሚዲያ ማዕከል።
እሳተ ነዳዴ እሳተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወትባርክ አክሊለ ዓመተ ምሕረትከ፣ ዓመታትን በቸርነትህ ታቀዳጃለህ። ይህንን የተናገረው መዝሙረኛው ዳዊት ነውና ቅዱስ ዳዊት በመዝሙሩ የተናገረው ነው። ለመላው ለኢትዮጵያ ሕዝብ በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንደዚሁም ደግሞ በእስር ቤት፣ በችግር፣ በስደት፣ በሕማም፣ በአልጋ ቁራኛ በየሆስፒታሉ ያላችሁ ለሀገር ዘብ በመቆም የሀገርን ዳር ድንበር ለመጠበቅ፣ ሰላም ለማስጠበቅ፣ ለማስከበር በየጠረፉ ያላችሁ ኢትዮጵያውያንና ኢትዮጵያውያት ሁላችሁ እንኳን ከ2013 ዘመነ ማቴዎስ ወደ 2014 ዘመነ ቅዱስ ማርቆስ ወንጌላዊ በሰላም በጤና አደረሰን አደረሳችሁ። እንግዲህ በዓሉ የደስታ፣ የፍቅር፣ የሰላም፣ የአንድነት ያድርግልን እያልኩ ማንኛችንም ኢትዮጵያውያን ዘመን ሲለወጥ፣ ጊዜ ሲተካ፣ አሮጌው ዘመን አልፎ አዲሱ ዘመን ሲተካ ትናንትና በነበርንበት መንፈስ፣ ትናንትና በነበርንበት እይታ፣ ትናንትና በነበርንበት ሕይወት ሳይሆን በአዲስ ሕይወት፣ በአዲስ መንፈስ፣ በአዲስ ፍቅር፣ በአዲስ አንድነት የምንራመድበት፣ ስጋችንም ነፍሳችንም መንፈሳችንም የሚታደስበት፣ አዳዲስ እሳቤዎች የምናፈልቅበት፣ ትናንት ጥላቻ ከነበረ ሰላም ማጣት ከሆነ አሁን ሰላም ማግኘትን፣ ጥላቻን አስወግዶ ፍቅርን የመያዝ ዘመን ማድረግ ይጠበቅብናል። ሐዋርያው ቅዱስ ጴጥሮስም ያለፈው ዘመን ኃጢአት ያደረጋችሁበት፣ የተበላላችሁበት፣ የተገፋፋችሁበት፣ የተጣላችሁበት፣ ደም ያፈሰሳችሁበት፣ በደል የበደላችሁበት ዘመን ያለፈው ዘመን ይብቃችሁ ተብሎ ተጽፏል። ስለዚህ ያለፈውን ዘመን ከነ ጣጣው፣ ከነ መጥፎ ነገሩ፣ ከነ ችግሩ ጥለነው ወደ አዲሱ ዘመን የምንሸጋገረው በአዲስ መንፈስ፣ በአዲስ ልብ፣ በአዲስ ሕይወት፣ በአዲስ ሐሳብ ሊሆን ይገባል። ለዚያ ነው ዘመናት በዘመናት ይተካሉ። 2013 በ2014 ተተክቷል። እንግዲህ 3 በ4 ስትተካ የራሷ ተጽዕኖ አላት፣ የራሷ ለውጥ አላት። አንድ ዓመት ሌላ ዓመት ጨመርን ማለት ነው። እንደዚያው ሁሉ በሕይወታችን ብዙ የማይተኩ ነገሮች አልፈው ሊሆን ይችላል። በሕይወታችን እንኳንም አለፉ የምንላቸው ሰዓታትና ቀናት አልፈው ሊሆን ይችላል። ስለዚህ በተቻለ መጠን የትናንትናውን መጥፎ ጊዜ ትተን አሁን ወደ አዲሱ ዘመን ስንሸጋገር የዞረ ድምር ይዘን መሻገር የለብንም ብዬ አምናለሁ። ስለዚህ ወትባርክ አክሊለ ዓመተ ምሕረትከ፣ ዘመናትን በቸርነትህ ታቀዳጃለህ ተብሎ እንደተጻፈ ዘመናትን በቸርነቱ እያቀዳጀን በእድሜያችን ላይ ይህችን ሰዓት ጨምሮ አዲሱን ዘመን እንድናይ አድርጓልና እግዚአብሔር የሚለንን እያደረግን እንደ እግዚአብሔር ፍቃድና እንደ እግዚአብሔር ሕግ እየተራመድን ፍቅር፣ ሰላም፣ አንድነት፣ መተሳሰብ፣ መደጋገፍ ያለበት፣ መተሳሰብ፣ በተለይ መተሳሰብ። ምክንያቱም ሰዎች ሊቃውንት እንደሚሉት ሰዎች የሚነሱ ከእሳቤ ነው። ጥሩ እሳቤ፣ ጥሩ ሐሳብ፣ የተሻለ ሐሳብ ይዘን የምንቀርብ፣ የተሻለ ንግግር የምንነጋገር፣ የተሻለ ስራ የምንሰራበት ዘመን ይሁን። ምክንያቱም ሶስት ነገሮች የሰው ልጆች ከሶስት አያልፍም። አንደኛው ሐሳብ ነው። ሁለተኛው መናገር ነው፣ ንግግር ነው። ሐሳቡን በንግግር ነው የሚገልጸው። ሶስተኛው ግን ተግባር ነው። ስለዚህ ከነዚህ ያለፈ የለምና እነዚህ ሁሉ ተባብረው ተስማምተውልን የምንኖርበት፣ ሕማም፣ ወረርሽኝ አለ ብለን የማንሰጋበት፣ ጦርነት፣ መጣላት፣ መጋጨት፣ ወንድም ከወንድሙ ጋራ መታኮስ የሚቀርበት፣ በሰላም በአንድነት በፍቅር በብልጽግና የምንኖርበት ያደርግልን ነው የምለው።
እሳተ ነዳዴ እሳተ
ተዋህዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋህዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ በአዲሱ ዓመት አዲስ አቀራረብ ተዋህዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋህዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋህዶ ሚዲያ ማዕከል ቃለ መጠይቆች፣ ወቅታዊ ፕሮግራሞች፣ መንፈሳዊ ዝማሬዎች፣ ሁሉንም በተዋህዶ ሚዲያ ማዕከል። የራስዎ የሆነውን ተዋህዶ ሚዲያ ማዕከልን ይደግፉ። Subscribe ያድርጉ። ለሌሎችም subscribe እንዲያደርጉ ያጋሩ። የዛሬ ብርታታችን የነገ ስንቅ ነው። ዛሬ የምናደርጋት ጥቂት ትሩፋት የነገ የተዋህዶ ልጆች ስንቅ ናት። ተዋህዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋህዶ ሚዲያ ማዕከል።
እሳተ ነዳዴ እሳተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወትባርክ አክሊለ ዓመተ ምሕረትከ፣ ዓመታትን በቸርነትህ ታቀዳጃለህ። ይህንን የተናገረው መዝሙረኛው ዳዊት ነውና ቅዱስ ዳዊት በመዝሙሩ የተናገረው ነው። ለመላው ለኢትዮጵያ ሕዝብ በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንደዚሁም ደግሞ በእስር ቤት፣ በችግር፣ በስደት፣ በሕማም፣ በአልጋ ቁራኛ በየሆስፒታሉ ያላችሁ፣ ለሀገር ዘብ በመቆም የሀገርን ዳር ድንበር ለመጠበቅ፣ ሰላም ለማስጠበቅ፣ ለማስከበር በየጠረፉ ያላችሁ ኢትዮጵያውያንና ኢትዮጵያውያት ሁላችሁ እንኳን ከ2013 ዘመነ ማቴዎስ ወደ 2014 ዘመነ ቅዱስ ማርቆስ ወንጌላዊ በሰላም በጤና አደረሰን አደረሳችሁ። እንግዲህ በዓሉ የደስታ፣ የፍቅር፣ የሰላም፣ የአንድነት ያድርግልን እያልኩ ማንኛችንም ኢትዮጵያውያን ዘመን ሲለወጥ፣ ጊዜ ሲተካ፣ አሮጌው ዘመን አልፎ አዲሱ ዘመን ሲተካ ትናንትና በነበርንበት መንፈስ፣ ትናንትና በነበርንበት እይታ፣ ትናንትና በነበርንበት ሕይወት ሳይሆን በአዲስ ሕይወት፣ በአዲስ መንፈስ፣ በአዲስ ፍቅር፣ በአዲስ አንድነት የምንራመድበት፣ ስጋችንም ነፍሳችንም መንፈሳችንም የሚታደስበት፣ አዳዲስ እሳቤዎች የምናፈልቅበት፣ ትናንት ጥላቻ ከነበረ፣ ሰላም ማጣት ከሆነ አሁን ሰላም ማግኘትን፣ ጥላቻን አስወግዶ ፍቅርን የመያዝ ዘመን ማድረግ ይጠበቅብናል። ሐዋርያው ቅዱስ ጴጥሮስም ያለፈው ዘመን ኃጢአት ያደረጋችሁበት፣ የተበላላችሁበት፣ የተገፋፋችሁበት፣ የተጣላችሁበት፣ ደም ያፈሰሳችሁበት፣ በደል የበደላችሁበት ዘመን ያለፈው ዘመን ይብቃችሁ ተብሎ ተጽፏል። ስለዚህ ያለፈውን ዘመን ከነ ጣጣው፣ ከነ መጥፎ ነገሩ፣ ከነ ችግሩ ጥለነው ወደ አዲሱ ዘመን የምንሸጋገረው በአዲስ መንፈስ፣ በአዲስ ልብ፣ በአዲስ ሕይወት፣ በአዲስ ሐሳብ ሊሆን ይገባል። ለዚያ ነው ዘመናት በዘመናት ይተካሉ። 2013 በ2014 ተተክቷል። እንግዲህ 3 በ4 ስትተካ የራሷ ተጽዕኖ አላት፣ የራሷ ለውጥ አላት። አንድ ዓመት ሌላ ዓመት ጨመርን ማለት ነው። እንደዚያው ሁሉ በሕይወታችን ብዙ የማይተኩ ነገሮች አልፈው ሊሆን ይችላል። በሕይወታችን እንኳንም አለፉ የምንላቸው ሰዓታትና ቀናት አልፈው ሊሆን ይችላል። ስለዚህ በተቻለ መጠን የትናንትናውን መጥፎ ጊዜ ትተን አሁን ወደ አዲሱ ዘመን ስንሸጋገር የዞረ ድምር ይዘን መሻገር የለብንም ብዬ አምናለሁ። ስለዚህ ወትባርክ አክሊለ ዓመተ ምሕረትከ፣ ዘመናትን በቸርነትህ ታቀዳጃለህ ተብሎ እንደተጻፈ ዘመናትን በቸርነቱ እያቀዳጀን በእድሜያችን ላይ ይህችን ሰዓት ጨምሮ አዲሱን ዘመን እንድናይ አድርጓልና እግዚአብሔር የሚለንን እያደረግን እንደ እግዚአብሔር ፍቃድና እንደ እግዚአብሔር ሕግ እየተራመድን ፍቅር፣ ሰላም፣ አንድነት፣ መተሳሰብ፣ መደጋገፍ ያለበት፣ መተሳሰብ፣ በተለይ መተሳሰብ። ምክንያቱም ሰዎች ሊቃውንት እንደሚሉት ሰዎች የሚነሱ ከእሳቤ ነው። ጥሩ እሳቤ፣ ጥሩ ሐሳብ፣ የተሻለ ሐሳብ ይዘን የምንቀርብ፣ የተሻለ ንግግር የምንነጋገር፣ የተሻለ ስራ የምንሰራበት ዘመን ይሁን። ምክንያቱም ሶስት ነገሮች የሰው ልጆች ከሶስት አያልፍም። አንደኛው ሐሳብ ነው። ሁለተኛው መናገር ነው፣ ንግግር ነው። ሐሳቡን በንግግር ነው የሚገልጸው። ሶስተኛው ግን ተግባር ነው። ስለዚህ ከነዚህ ያለፈ የለምና እነዚህ ሁሉ ተባብረው ተስማምተውልን የምንኖርበት፣ ሕማም፣ ወረርሽኝ አለ ብለን የማንሰጋበት፣ ጦርነት፣ መጣላት፣ መጋጨት፣ ወንድም ከወንድሙ ጋራ መታኮስ የሚቀርበት፣ በሰላም በአንድነት በፍቅር በብልጽግና የምንኖርበት ያደርግልን ነው የምለው።
እሳተ ነዳዲ እሳተ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ በአዲሱ ዓመት አዲስ አቀራረብ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል ቃለ መጠይቆች፣ ወቅታዊ ፕሮግራሞች፣ መንፈሳዊ ዝማሬዎች፣ ሁሉንም በተዋሕዶ ሚዲያ ማዕከል። የራስዎ የሆነውን ተዋሕዶ ሚዲያ ማዕከልን ይደግፉ። Subscribe ያድርጉ። ለሌሎችም subscribe እንዲያደርጉ ያጋሩ። የዛሬ ብርታታችን የነገ ስንቅ ነው። ዛሬ የምናደርጋት ጥቂት ትሩፋት የነገ የተዋሕዶ ልጆች ስንቅ ናት። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።